ልጁ ወደ እናቱ መቃብር ተጠጋና እናቴ ተነሺ፣ ይህ ሁሉ አረፍሽ እኮ አይበቃሽም? ትምህርት ቤት ቆሻሻ እያሉ እየሰደቡኝ ነው፣ ነይና ግዥልኝ እያለ ቢጮህም እናቱ ልትሰማው አልቻለችም። አስተማሪው በተደጋጋሚ ማስጠንቀቂያ ብትሰጠው ስላልሰማ ጆሮውን መዝልጋ ይዛ ጽዳትህን ጠብቀህና ነገ ወላጅህን ይዘህ ካልመጣ ክፍል ውስጥ አላስገባህም ትለውና ወደ ውጭ ታባርረዋለች። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። ዳዊት የ7 ዓመት ልጅ ሲሆን የትምህርት ቤት ተማሪዎቹ በሙሉ ቆሻሻ እያሉ እየሰደቡ እየተሳሳቁበት ስለነበር እያለቀሰ ነው። ልብሱን ለማጠብ ቢያስብም በቤታቸው ምንም ሳሙና የለም። ለሚጠጣ የሚሆንም ውሃ አልነበራቸውም። ጎረቤቶቹ እስኪተኙ ጠብቆ ነበር ውሃ እየሰረቀ የሚጠቀመው። እናቱ አሮራ የምትባል ሲሆን ገና የ16 ዓመት ልጅ እያለች ነበር አባቷ ከቤት ያባረራት። ከለበሰችው ልብስ ሌላ ምንም የያዘችው ነገር አልነበረም። በከተማው መንገድ እየተጓዘች ለቀናት ስላልበላችና ረሃቡ ብርዱ ይብስባትና አዙሮ ይጥላታል። ስትወድቅ በቦታ የነበሩ ሰዎች ተረባርበው ወደ ሆስፒታል ያስገቧታል። ከትንሽ ሰዓት በኋላ ትነቃለች። የሆስፒታሉ ሰራተኞች የሚበላ ገዝተው ሲሰጧት ለመታከም በሆስፒታሉ የነበረች ዲያና የምትባል ሀብታም ሴትዮ ታይትና አዝና ተጠግታ ታናግራታለች። በልጅቷ አጋጣሚ ልቧ ስለተነካ ፍላጎቷ ከሆነ እሷ ስራ ልትቀጥራት እንደምትችል ትነግራታለች። ዲያና በልጅነቷ ተመሳሳይ ችግር ስላሳለፈችና በጥንካሬ አሁን ላይ ሚሊዮነር ብትሆንም ያሳለፈችውን ችግር በአሮራ ስትመለከት ለመርዳት ትቆርጣለች። በውሳኔዋም ደስተኛ ትሆናለች። ምክንያቱም አሮራ በጣም ጎበዝ የቤት ሰራተኛ ናት። የምትሰራው ምግብም እጅ ያስቆርጥማል። በዚህም ከከተማ ወጣ ያለ ትንሽ ቤት ስላላት እሱን ትሰጣትና ከደሞዟ እየቆረጠች እንድትከፍላት ተነጋግረው አሮራን በደስታ እየሰራች በየወሩ ከደሞዟ እየቆረጠች ትሰጣታለች። ዲያናና ባሏ አንድ ልጅ ብቻ ሲኖራቸው እሱም ዩኒቨርሲቲ ለመማር ስለሄደ ሁለቱም ብቻቸውን ነበር የሚኖሩት። የዓመቱ መጨረሻ ላይ ልጃቸው ትምህርቱን ጨርሶ ሲመጣ በአሮራ ቁንጅና ይገረማል። ከእሷ ጋርም በድብቅ መቀራረብ ይጀምራል። ከእናቱ እየተደበቀ አሮራን በፍቅር ለማሸነፍ ይሞክራል። ሐሳቡ ግን ለጊዜያዊ ስሜቱ እንጂ ለቀጣይ አያስባትም። ምክንያቱም የከተማው ከንቲባ ልጅ እሷን ለማግባት ቀለበት ስላሰረ። አሮራ ይህንን ስለማታውቅና ይህም የመጀመሪያዋ ስለሆነ ያሸንፋትና አብሮ ያድራሉ። ከ2 ወር በኋላ ማርገዟን በምታውቅበት ጊዜ እሱ የከንቲባውን ልጅ ለማግባት ዝግጅት ላይ ነበረ። ስለፈራች ከእናቱ ዲያና ጋር ስትመካከር እሷም ለመርዳት የቻለችውን እንደምታደርግ ነገር ግን ልጇ ሌላ ስለሚያገባ በገንዘብ ብቻ እንደምትረዳት ትነግራታለች። ሰርጉ እየደረሰ በመጣ ጊዜም ልጁ በሌሊት መኝታ ቤቷ ተደብቆ ይገባና ከዚህ ከተማ ለቃ ካልጠፋች በቻለው ሁሉ እሷን ማጥፋት እንደሚችል ያስፈራራታል። አሮራም ትፈራና በድብቅ ከቤቱ ለቃ ቤቷንም ሽጣ ያጠራቀመችውን ገንዘብ ይዛ ከከተማ ራቅ ያለ ቤት ተከራይታ መኖር ትጀምራለች። ዲያናና ባሏ ለሳምንታት ቢያፈላልጓትም ስላላገኟት ተስፋ ይቆርጣሉ። አሮራ ልጇን በሰላም ትገላገልና በአዲሱ ከተማ የተዋወቀቻትን መሊሳ ከምትባል ጋር የምግብ ቢዝነስ ትጀምራለች። ከትንሽ ጊዜ በኋላም ስራዋ ትርፍ እያመጣ ስለሆነ ልጇም 4 ዓመት ስለሞላው በከተማው የታወቀ የግል ትምህርት ቤት ታስመዘግበውና መማር ይጀምራል። ትምህርት ቤቱም አሮራ ብቻዋን እንደምታሳድገው ሲያውቁ እሷን ለመርዳት ለዳዊት የሙሉ ትምህርት ቤት ክፍያውን በ scholarship ይሰጡታል። ከአንድ ዓመት በኋላ አሮራ ሆዷን ማመም ይጀምራትና ወደ ሆስፒታል ሄዳ ስትመረመር የጨጓራ ካንሰር እንዳለባትና ወደ አንጀቷም እየተስፋፋ ለመኖር 3 ሳምንት አካባቢ እንደሚኖራት አሳዛኝ ዜና ይነግሯታል። ይሄ አሳዛኝ ታሪክ ጓደኛዋ መሊሳና የመሊሳ ፍቅረኛ ጋር ሲደርስ የምግብ ቢዝነሱን ለእነሱ አሳልፋ እንድትሰጥና ለዳዊትም አስፈላጊውን እንክብካቤ እንደሚያደርጉለት ቃል ይገቡና አሮራ ትፈርማለች። ከ4 ሳምንት በኋላም በካንሰር ህመም ህይወቱ ያልፋል። የ5 ዓመቱ ዳዊት ምን እንደተፈጠረና እናቱ ለምን እንደማትነቃ ግራ ገብቶት እያለቀሰ እያለ መሊሳና ፍቅረኛዋ እያባበሉት እናትህ ስራ በዝቶባት ስለደከማት ነው የተኛችው፣ እንዳትቀሰቅሳት፣ አንተም ያስፈልገ ነገር ካለና እንዳይከፋ እኛ እንንከባከባሃለን ይሉታል። ከሞተች በነጋታው አሮራ ትቀበርና መሊሳም የነ ዳዊት ቤት ሄዳ መንከባከብ ትጀምራለች። ነገር ግን ከ2 ሳምንት በኋላ የቤቱን ዕቃ በሙሉ ሰርቃ ወደ ቤቷ ትሄዳለች። ያስቀረችው የዳዊት መኝታ ቤት የነበረ ዕቃና በፍሪጅ ውስጥ ትንሽ ምግብ ብቻ ነበረ። በሱም ለትንሽ ጊዜ እየተጠቀመ ይቆያል። ትምህርት ቤትም የሚወስደው ስላልነበር በተከታታይ እያረፈደ ስለሚሄድ አስተማሪው ትቆጣዋለች። ከትንሽ ጊዜ በኋላ መሽተት እንደጀመረ ስትመለከት ለእናቱ እንድታጸዳው መልእክት ጽፍና ትልክላታለች። መልስ ስላላገኘችም ዳዊትን የክፍሉ ፊት ለፊት ላይ አስቁማ ምን ያክል ቆሻሻ እንደሆነ እንዲታይ ታደርጋለች። ዳዊት በትምህርቱ በጣም ጎበዝ ቢሆንም የቤት የውሃና የመብራት የሚከፍልለት ሰውና ገንዘብ ስለሌለ ምግብ ከቤቷ አጠገብ ካለው የምግብ ቤት ትራፊ እየጠየቀ ይመገባል። የትምህርት ቤት ክፍያው በ scholarship ኡ ስለሚሸፈንለት ትምህርቱንም በሚገባ ይከታተላል። አስተማሪውን በተደጋጋሚ ጽፋ ከእናቱ መልስ ስላላገኘች ተናዳ ለዳዊት እናትህ አትወድህም እሺ፣ እንደዚህ የቆሸሸ ልብስና ጫማ የምታደርግ ዞር ብላ የማታይ እናት ነው ያለ ብላ ትጮህበታለች። የትምህርት ቤቱ አስተማሪዎችም ተሰብስበው ዳዊትን ቢጠይቁትም መልስ ሊሰጣቸው አልቻለም። በትምህርቱ የመጨረሻ ዓመት ላይም የነበረ assignment ገንዘብ ስላላገኘ ሳይሰራ ይቀርና አስተማሪው ተመልሳ ከአሁን በኋላ በሐዘኔታ የማልፍህ እንዳይመስልህ፣ እንዳንተ አይነት ቆሻሻና ለትምህርቱ ግድ የሌለው ተማሪ ማስተማር አልፈልግም ብላ ጆሮን ይዛ እየጎተተች ከክፍሉ ታስወጣዋለች። ዳዊት በግንቡ ጥግ ላይ ኩርምት ብሎ ተቀምጦ ሲያለቅስ ተማሪዎቹ ተሰብስበው ይስቁበታል። ማንም የሚያዝንለት አልነበረም። በንዴት ከትምህርት ቤቱ እየሮጠ ይወጣና ወደ መቃብሩ ቦታ ሄዶ ወደ እናቱ መቃብር እየጮኸ እናቴ እናቴ ተነሽ፣ እስካሁን አረፍሽ እኮ አይበቃሽም? ተነሽና ለአስተማሪ ለምን እንደቆሸሽኩ ንገሪልኝ፣ አንቺ ቤት ስላልነበርሽ እንደሆነ ንገሪያት እያለ ይጮኻል። ጩኸቱን በቦታው የነበረ የመቃብሩ ጠባቂ ይሰማና ለፖሊስ ይደውላል። ቀስ በቀስም የዳዊት ታሪክ በሚዲያ በዜና ይቀርባል። በዜና ሲቀርብ አስተማሪው ታየውና በጸጸት ማልቀስ ትጀምራለች። ወደ መቃብር ቦታውም ሄዳ የዳዊት እናት መቃብር ስር ተንበርክካ ስላላወቅኩ ነው ብላ ስቅስቅ እያለች ታለቅሳለች። ይቅርታም ትማጸናለች። ፖሊሶችም ዳዊትን እየተንከባከቡ እያለ ስለ መሊሳና ፍቅረኛዋ ይሰሙና እነሱ በሰረቁት እንዲታሰሩ ፍርድ ፊትም እንዲቀርቡ ያደርጋሉ። ሁለቱ ሰዎችም መስቀለኛ ጥያቄ ሲጠየቁ አሮራ ከመታመሟ ከወር በፊት ምግቧ ላይ ተደብቀው መርዝ እየጨመሩ እንደነበር ይናገራሉ። ሁለቱንም በነፍሰ ገዳይነትና በዘረፋነት የ29 ዓመት ጽኑ እስራት ይፈረድባቸዋል። የዳዊት አስተማሪ ዳዊትን በጉዲፈቻ ለማሳደግ ትወስንና ትቀበለዋለች። የዳዊት ታሪክ በዜና ሲቀርብ አሮራ መጀመሪያ ቀጥራት ያሰራቻት ዲያና ጋር ይደርስና ስታፈላልገው የነበረ የልጅ ልጇ እንደሚሆን ትጠራጠራለች። የአስተማሪዋ ቤት ትሄድና ካናገረቻትና የዲኤንኤ ምርመራ በኋላ ትክክል እንደሆነ ሲረጋገጥ ዲያና የዳዊትን የወደፊት ሕይወቱን ሊያስተካክልለት የሚችል 7 ሚሊዮን ዶላር በስሙ ታስቀምጥለታለች። ለአሁንም አስፈላጊ የሆነ ነገር ወጪ እሷ ለመሸፈን ቃል ትገባለች። ዳዊትም ይህ ሁሉ ለቅሶና ስቃይ መጨረሻውን ላሳመረለት ፈጣሪው እያመሰገነ ኑሮውን ይቀጥላል። የታሪኩ መጨረሻ ላይ ደርሰናል። ከመሄዳችሁ በፊት ስለ ታሪኩ ምን እንደተሰማችሁ ንገሩን። ከወደዱትም የ like ምልክቱን ይጫኑና ለጓደኛና ቤተሰቡ ይጋብዙ። በመጨረሻም አዳዲስ ቪዲዮ ሲለቀቅ እንዲደርሶ subscribe ማድረጉን አይርሱ። በቀጣይ ታሪክ እስክንገናኝ መልካም ጊዜ።